አትመኑ፣ ማዳሞቻችሁን አትመኑ። ሺ ጊዜ ደህና ሰው ጥሩ ሰው ቢሆኑ አትመኗቸው። አጋጣሚ አንድ ቀን እንደዚህ አውጥተው በባዶ እጃችሁ ሊጥሏችሁ ይችላል እና ወር በወር ደሞዛችሁን ስትቀበሉ ቢያንስ እንኳ አንዳንድ ልብስ ሻንጣ ገዝታችሁ ማስቀመጥ ይኖርባችኋል ማለት ነው። ይቺ ልጅ በጣም ነው ልቤን የሰበረች። ስትለፋ ውላ ስትሰራ ውላ በለበሰችው ዩኒፎርም ኤርፖርት ጥላታለች ወደ ሀገሯ ማለት ነው። እና ሰውነቷ እንደዚህ ሁና መሄዷ ጥሩ ነው። ራሱ ሌላ ነገር ሳትገላ ሌላ ነገር ሳትደፋባት እንደዚህም ሰውነቷን ይዛ መሄዱ በጣም ጥሩ ነው። ሀገሯ ትለብሰዋለች፣ ለልብሱ አያሳስብም ማለት ነው። ነገር ግን በጣም ቅስም ይሰብራል። እውነት ለመናገር ቅስም ይሰብራል። ብዙ ማዳሞች ጥሩ እንዳሉ በዛውም ልክ ደግሞ መጥፎ ማዳም ምን አይነት እንዴት አንጀቷ አስቻላት እንዴት እውነት። እና በዚች በልጅ የተነሳ ብዙዎቹ እኔም እንደዚህ ሁኜ ገብቻለሁ፣ ዋናው ጤና ነው። እኔም እንደዚህ ገብቻለሁ፣ እኔም ታላስበው ስሰራውዬ ማታ ሳልበላ ኤርፖርት ጥለውኛል። በጣም ብዙ ልጆች ማለት ነው ወላሂ ሆድ ይፍጀው። Comment ስር ብዙዎቹ ስረፋውሌ ስሰራውሌ ሳልበላ ሳልጠጣ ኤርፖርት አውጥታ ጥላኝ፣ እኔም እንደውም ይችማ ደህና ናት ሚሆኔ ብጣቂ ሻርብ ለብሼ ከሰውን በቃ በጣም ብዙ እንደዚህ ነው የሚሉት። እና ለማንኛውም ስትሰሩ ምንም ስትሉም በቃ ጃሀዝ ሆናችሁ ነው መስራት ማለት ነው። እነሱ እኮ አይታመንም። ወላሂ እኔ ራሱ አይቻለሁኝ በምሰራበት ወቅት እንደዚህ በቃ ስትሰራው ላ ድንገት ቲኬት ቆረጥንልሽ አላሏት ምን አላሏት፣ ድንገት አውጥተው ኤርፖርት ወሰዷ ማለት ነው። ምንም ሳትበላ ሳትጠጣ። እነሱ ማመን ጥሩ አይደለም። በቃ የሆነ የተቀያየመችው ነገር የለም ምንም የለም። ግን ማዳሟ ትኬት ቆርጬልሻለሁ ምናምን አላልቻትም። ወስዳ ኤርፖርት ጣለቻት ማለት ነው። ምንም ልብስ ሳትይዝ ምናምን እየገዛችው ነገር የለም። እና ለማንኛውም ጃሀዝ ሆኖ መቀመጥ ተጠንቅቆ መቀመጥ ለክፉ አይሰጥም ማለት ነው። እንደዚህ አውጥታ ስትጥላቸው የገዛችሁትን ልብስ ለበስ ለበስ አድርጋችሁ ሻንጣችሁን ይዛችሁ እንኳ እንደ ሰው ትሆናላችሁ ማለት ነው። በጣም ነው እውነት በጣም ነው ልቤን የሰበረች። ግን ዋናው ጤና ነው። ሀገሯ ትለብሰዋለች ማለት ነው። በዛ ላይ ደግሞ ምን አይነት አስተሳሰብ ምን አይነት አሚሮ ግፈኛ ግፈኛ ማዳም ናቸው እንደዚህ የሚያደርጉት። በጣም ግፈኛ እውነት። እንደዚህ ተሰቃይተው በበረሃ መጥተው በህገ ወጥም በደላላም እንደዚህ እንደምታያቸው እንደዚህ ሆነው ነው እህቶቻችን ወንድሞቻችን የሚመጡት። ያልፍልናል፣ ነገ የተሻለ ህይወት ይኖረናል ብለው በዛ ላይ ደግሞ አጋጣሚን አሳመረልኝ ነው። አጋጣሚያችንን ታላሳመረልን እንደዚህ ጭንቅላት የሚነካ ትሰራለች ማዳም ማለት ግፈኛ ማዳም ናት። እንደዚህ የሚያደርጉ በጣም ግፈኛ እውነት ነገ በቃ በእኛ ላይ አይደርስም ብለው ነው የሚያስቡት። ግን የዮም ልቃያማ ትፋረዳታለች ልጅቷ። እንደዚህ በለበሰችው ልብስ ሳትበላ ሳትጠጣ ወስዳ ኤርፖርት ላይ መጣል። እውነት አሚሯ እንዴት አስቻላት? እንዴት አስቻላት? እውነት እንዴት ነው የሚያስችላቸው ለነገሩ? እና እነሱን አትመኗቸው። ጥንቅቅ ብላችሁ በወር ብር ስትቀበሉ አንዳንድ ልብስ አንዳንድ አንዳንድ ነገር ብትገዙ ይጠራቀማል ማለት ነው በወር በወር። እና ገና አይደለሁ እንደ የዛሬ ዓመት አይደለ የዛሬ 2 ዓመት አይደለ እንደሚሄደው ብላችሁ ምንም ነገር ሳትገዙ ምንም ነገር ሳታረጉ even የምታረጉት ጫማ እንኳ ሁሉ የምታጡበት ትደርሳላችሁ ማለት ነው። እና የዛ ጊዜ ለእናንተም ለአእምሯችሁ ጤና አይሰጣችሁም። ጤና ስለማይሰጣችሁ በወር በወር ብር ስትቀበሉ ጠለብ ጠለብ አድርጋችሁ አንዳንድ አንዳንድ ማስቀመጥ ይኖርባችኋል ማለት ነው። የማያስቡ ድፍን ጭንቅላት ማዳሞች ስላሉ፣ አንዳንዶቹ ደግሞ እንደዚህ በጥሩ ሁኔታ ራሳቸው ችለው መጥፎም እንዳለ ጥሩም አለ። ስለዚህ ራሳችሁን እንዳታበላሹ በቃ ጥንቅቅ ብላችሁ መቀመጥ ይኖርባችኋል ማለት ነው። የልጅቷ ልቤ ነው የሰበረች፣ በጣም ነው ያሳዘነች እውነት ለመናገር።